ሰላም፣ የቃና ዜና ቅምሻ ነው። ቃላ ባህሉ ነኝ። የዕለቱ ዋና ዋና ዜናዎች። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አራተኛ ወንጀል ችሎት ተጠርጣሪ ቴዎድሮስ አዲሱ ወይንም ቴዲ ማንጁሳ ላይ ተጨማሪ 14 ቀን ለምርመራ ፈቀደ። ግለሰቡ በሶማሌ ክልል ከሐምሌ 26 እስከ 30 ቀን 2010 ዓ.ም ባለው ጊዜ ውስጥ አመጽ፣ ሁከትና ብጥብጥ በመፍጠር ተጠርጥረው በቁጥጥር ስር መዋላቸው ይታወሳል። በዛሬው የጊዜ ቀጠሮ ጉዳዩን የያዘው የፌዴራል ፖሊስ ከዚህ በፊት ተሰጥቶት በነበረው 14 ቀናት የሰራቸውን የምርመራ ውጤቶች ለችሎት አስረድቷል። በቀጣይም ከክልሉ ወጣቶችና ስፖርት ቢሮ ለሁከትና ብጥብጥ ከወጣው ገንዘብ ውስጥ ተጠርጣሪው ተቋዳሽ ስለመሆናቸው የሚያሳየውን ሰነድ ከሶማልኛ ወደ አማርኛ ለማስተርጎም ጊዜ እንደሚያስፈልገው ፖሊስ ተናግሯል። እንዲሁም የአካል ጉዳት የደረሰባቸውና የሞቱትን ምርመራ ውጤት ለማምጣትና ለማስተርጎም ተጨማሪ 14 ቀን ይሰጠኝ ለማለት ጠይቋል። የተጠርጣሪ ጠበቃ በበኩላቸው ደንበኛቸው የቤተሰብ አስተዳዳሪና ቋሚ አድራሻ ያላቸው በመሆኑ የዋስትና መብታቸው እንዲጠበቅ ካልሆነ ከተጠየቀው ያነሰ የምርመራ ጊዜ እንዲሰጥ ፍርድ ቤቱን ጠይቀዋል። ችሎቱ የዋስትና ጥያቄውን ውድቅ በማድረግ ፖሊስ ምርመራ ውጤቱን ህዳር 7 ቀን 2011 ዓ.ም እንዲያቀርብ ተለዋጭ ቀጠሮ ሰጥቷል። ሱዳን ከዳርፉር ጦርነት ጋር ተያይዞ የሰብአዊ መብት ጥሰት የፈጸሙ ባለስልጣናትና የደህንነት ኃይሎቿን ለፍርድ አለማቅረቧ እንደሚያሳስበው የተባበሩት መንግስታት ድርጅት ገለጸ። የተባበሩት መንግስታት ድርጅት የሰብአዊ መብት ኮሚቴ ትናንት ሱዳንን ጨምሮ አምስት ሀገራት ላይ የዳሰሳ ሪፖርት ይፋ አድርጓል። ኮሚቴው እንደ አውሮፓውያን አቆጣጠር ከ2014 እስከ 2016 ዓ.ም የመንግስት ኃይሎች በዳርፉር አማጽያኖች ላይ ወስደዋል የተባለው ከፍ ያለ የአጸፋ ምላሽና ንጹሐን ዜጎች ላይ ያነጣጠሩ ሶስት ጥቃቶች ዙሪያ ምንም አይነት እርምጃ አለመወሰዱ እንደሚያሳስበውም ገልጿል። በተጨማሪም ሱዳን ከዓለም አቀፉ የወንጀለኞች ፍርድ ቤት ጋር ለመተባበር ፍቃደኛ አለመሆኗ እንዳሳሰበው ሪፖርቱ ያሳያል። ፍርድ ቤቱ የሱዳኑ ፕሬዝዳንት ኦማር አልበሽርን ጨምሮ የተለያዩ ባለስልጣናትና ግለሰቦች ላይ በዘር ማጥፋት፣ በጦርና በሰብአዊ መብት ወንጀሎች ክስ የእስር ማዘዣ ማውጣቱ ይታወሳል። የሱዳን መንግስት ግን ፕሬዝዳንት ኦማር አልበሽርንም ሆነ ሌሎች ባለስልጣናትን አሳልፈው ለመስጠት ፍቃደኛ ሳይሆን ቀርቷል። ኮሚቴው ሱዳን ለዓለም አቀፍ የወንጀል ምርመራ ሂደት ትብብር እንድታደርግ ጠይቋል። ተጠያቂ ባለስልጣናት ከኃላፊነታቸው መነሳታቸውንም ማረጋገጥ እንዳለበት አሳስቧል። የተባበሩት መንግስታት ድርጅት ሰብአዊ መብት ኮሚቴ ዓለም አቀፉን የሲቪልና ፖለቲካ መብቶች ቃል ኪዳን አፈጻጸም እንዲከታተል የተቋቋመ ነው።